ሰላም ሰላም፣ የጤና እረፍት ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ዛሬም በአንድ ሌላ መረጃ ተመልሻለሁ። የጤና እረፍትን subscribe፣ like፣ share በማድረግ ተደራሽ እንድንሆን እንድታደርጉ በትህትና ጠይቃለሁ። አብራችሁን ቆዩ። እንግዲህ በዛሬው ዕለት የአዲስ አበባ ምግብና መድኃኒት ባለስልጣን የምግብና ጤና ተቋማትን ክፍተት መለያ የሚሆን የዳሰሳ ጥናት ማካሄዱን ይፋ አድርጓል። ባለስልጣን መስሪያ ቤቱ በጤና ተቋማት እንዲሁም በምግብና ጤና ነክ ተቋማት የቅድመ ብቃት እድሳት ላይ ባደረገው ክትትልና የዳሰሳ ጥናት ወይም gap assessment የታዩ ዋና ዋና ጉድለቶችን ይፋ አድርጓል። እንግዲህ በተደረገው የዳሰሳ ጥናት መሰረት በተለይ በጤና ተቋማት ውስጥ የታዩ ዋና ዋና ክፍተት ተብለው የተጠቀሱት በተቆጣጣሪው አካል ያልተመዘገቡ ባለሙያዎችን ማሰራት፣ የመድኃኒት ማዘዣ ላይ የሐኪም ወይም ደግሞ የአዘዘው አካል ፊርማ አለመቀመጥ፣ ለኤክስሬ ማሽኖች ከጨረራ ባለስልጣን ፈቃድ አለማውጣት፣ አንዳንድ ጤና ተቋማት ከተፈቀደላቸው ደረጃ በላይ ማስተዋወቅና እንደዚሁም መስራት፣ የአገልግሎት መስጫ ክፍሎች ለአካል ጉዳተኞችና ለአቅመ ደካሞች ምቹ አለመሆን፣ አዳዲስ ተቋማት ሲከፈቱ ደግሞ በትኩረት አለመዘጋጀት እንዲሁም ስታንዳርዱን አለማሟላት፣ የብቃት ማረጋገጫ ፈቃድ የተሰጠው ባለሙያ በስራ ላይ አለመገኘትና በተቆጣጣሪው አካል ያልተመዘገቡ ባለሙያዎችን ማሰራትን ጨምሮ በርካታ ችግሮች በጤና ተቋማት ላይ በተሰራው የክፍተት ልየታ ላይ የተስተዋሉ ችግሮች እንደሆኑ በሪፖርቱ ተገልጿል። በሌላ በኩል ደግሞ በ2450 የምግብ አገልግሎት ሰጪ ተቋማት ላይ ለመጀመሪያ ጊዜ በተደረገው የዳሰሳ ጥናት ዋና ዋና የተለዩ ችግሮች ተብሎ የተቀመጡት የብቃት ማረጋገጫ ሰርተፍኬት አለማደስ፣ የተሟላ የመጸዳጃ ቤት አለመኖር፣ የሰራተኞች የጤና ምርመራ አለማድረግ እንዲሁም የተለያዩ የማቀዝቀዣ ፍሪጅን ጨምሮ አለመኖር እንዲሁም ወቅቱን ጠብቆ calibrate አለማስደረግ፣ እንደዚሁም የምግብ አቅራቢ ድርጅቶች የብቃት ማረጋገጫ ወረቀት አለመያዝ በዳሰሳው የታዩ ክፍተቶች እንደሆኑ ነው መረጃው የሚያሳየው። በዚህ ዳሰሳ ላይ ከተካተቱ የምግብ አገልግሎት ሰጪ ተቋማት መካከል ወደ 29.1 በመቶዎቹ ከደረጃ በታች ናቸው ነው የተባለው። እንዲሁም 31.4 በመቶዎቹ ደግሞ ቀይ ወይም red flag ደረጃ ላይ ሲሆኑ 24.5 በመቶዎቹ በቢጫ ደረጃ ላይ ያሉ ናቸው ተብሏል። 15 በመቶዎቹ ብቻ ስታንዳርዱን ያሟሉ እንደሆኑ ነው መረጃው የሚያሳየው። እንግዲህ የተሰራው የተቋማት ክፍተት ልየታ ስራ ተቋማቶች በምን ሁኔታ አገልግሎት እየሰጡ እንደሆነ እንዲሁም ያለባቸውን ክፍተቶች በሚገባ ያሳየ እንደሆነና ይህም ተቋማቱ በቀጣይ ዓመት ፈቃድ ከማሳደሳቸው በፊት ያሉባቸውን ክፍተቶች ለይተው እንዲያስተካክሉ እድል ይሰጣልም ተብሏል። እንግዲህ በሪፖርቱ መሰረት ተቋማት ራሳቸውን በተቀመጠው ስታንዳርድ መሰረት በማብቃት ለ2017 ዓ.ም የብቃት እደሳ መዘጋጀት እንደሚገባቸው ነው መስሪያ ቤቱ ያስገነዘበው። የጥናቱን ሙሉ መረጃ በአዲስ አበባ ምግብና መድኃኒት ባለስልጣን ድረ ገጽ ላይ ማግኘት ትችላላችሁ። ቻናላችንን subscribe፣ share በማድረግ ተደራሽ እንድንሆን እንድታግዙን በትህትና እየጠየቅኩ የዛሬውን ፕሮግራሜን በዚሁ አበቃሁ። ሰላም ሁኑ።